ዜጎቻችን ቀጠሮ ላይ የሚያደርሱት ጉዳት ቢደመር ለፍርድ ቀን በዓለም የመጠናቀቂያ ዕለት የተከመረ ኃጢአት ሆኖ መንግሥተ ሰማያት የሚባል ቦታ አንድ አበሻ አይገባም ነበር። መልካም ቀጠሮ አክባሪዎች በእግዜር ቀኝ ሲሰለፉ 80 ሚሊዮን የሚደርሰው ሀበሻ በጠቅላላ በእግዜር ግራ ግራ ይግባንና። የማይገባኝ ግን ምክንያቱ ነው። 6 ሰዓት ላይ ተቀጥረህ 6 ሰዓት ከ5 ከመጣ የሀገሪቷ እድገት በ5 ደቂቃ ዘገየ ማለት ነው ቢያንስ። ታች ሰርተን ሰርተነው እላይ ሲወጣ ይለምዳል ማለቴ ነው። ስለ ሀገር ማደግ ወይም መንቀርፈፍ እንርሳና የኔ የግል ጉዳይ ስላልሆነ ስለዚያች ፉሲ የሴት ጓደኛዬ ላውራችሁ። ሁሉ ሁሉ ነገር አሟልታ የቀጠሮ ነገር ግን ተሳክቶላት አያውቅም። ብዙ ጊዜ የራሴም ትዕግስት ይገርመኛል። 11 ሰዓት ቀጥሬያት 12 ሰዓት ላይ ትመጣለች። ታዲያ እኔ የሆቴል ቡና ቤት የምንተኛበትን አልጋ አሻግሬ እያየሁ ቂጤ መጅ እስኪያወጣ እቀመጣለሁ። ጊዜው ደግሞ እያጫወተ ያልፈኛል። 5፣ 10፣ 15፣ 20፣ 30 ደቂቃ እያለ ሙሉ ሰዓት። እኔ እየበሸቀሁ የቢራ ቡጥሌ እየጠባሁ እጠብቃለሁ። ለመንፈቅ ሳውቃት አንድ ጊዜ እንኳን ቀጠሮ አክብራ መጥታ አታውቅም። የፈጠነች ዕለት 20 ደቂቃ ዘግይታ ትመጣለች። ያኔ ኩራት ኩራትም ይላታል። ከቴም ተኮራ። ዛሬ ግን ተማርሬ ነው የመጣሁት። የመጨረሻ መለያያችን ቀን ነው ብዬ ያው ለራሴ ብዙ ጊዜ ነግሬያት ነግሬያት አልሰማ ብላኛለች። ትምህርት የሚመልሳት አይነት አይደለችም። ቆይ አንድ ነገር ሳልረሳው በፊት ልወሽቅላችሁ። ሌላ ወዳጅ አላት። ብሔራዊ ቲያትር አጠገብ ከሚገኘው ባንክ ውስጥ የሚሰራ ወዳጅ አላት። ቀይ ፊያት መኪና ያለችው ወዳጇ እንደሆነ ስጠይቃት ምን ነው አንተስ ከዚህ ትለኛለች። አታምኑኝም እንጂ ተኝተን አንገቷን አንዳንዴ ሳሻሸው የብር ጠረን አገኛለሁ። ሰውየው teller ሳይሆን አይቀርም። እንደኔ በጣም አራዳ ከሆናችሁ ጠረን እንኳን አይሳታችሁም። ቢሆንም እንደሚጋራኝ አውቃለሁ። እሱ እንደማውቅ የሚያውቅ ወይም ስለ እኔ መኖር የሚያውቅ አይመስለኝም። ቀጣፊ መሆኗን ስለምታውቅና በአይኔም ስላየኋት ስለ እሱ ሳነሳባት የወንድሜ አብሮ አደግ ጓደኛ ነው፣ እንተዋወቃለን ትለኛለች። ከዚያ ደሜ ይፈላል። እያወቁ መሸወድ አለ እንዴ? ቂል ነህ አትረባም እንበል ትሉኝ ይሆናል። አላያችኋትማ። በመጀመሪያ እንዲህ ፊት ለፊቴ የተከሰተውን ሰውነትና ከካይሮ እስከ ፕሪቶሪያ መላ አፍሪካ ያለውን እውነት ሞልጫ የመካድ ችሎታ ብቻ ሳይሆን ሳታፍር ማሳመን ትችላለች። ኔልሰን ማንዴላ የሰፈራችን ሰው ነበር። አባታቸው ጎረቤታችን ናቸው። በዙ ይባላሉ። አውቀው ደብቀውት ነው እንጂ ሙሉ ስማቸው ሞንዳለው በዙ ነው ብላ ድርቅ ማለት፣ መዋሸት፣ መከራከር ከተፈለገም እስከ አራተኛው ሚሊኒየም ሳትረሳው መዋሸት ትችላለች። እኔ ባላምናትም እንኳን ሌሎችን ሰዎች ስታታልል ሳይ በግራሞት እሞታለሁ። መቼም የመከዳት ጉዴን መንፈስ ቅዱስ ባዶውን ቦታ ካልሞላው የውርደት ዝባዝንኬ ልሰብስብበት እንጂ። ከዚህ በፊት ያወጣችው ሰው አብሮኝ ቢያገኛት ፍጥጥ ብላ አጎቴ ነው ካለች ለረጅም ጊዜ ሳትረሳው አጎቷ ማድረግ ትችላለች። አጠገቧ ቆሜ ድርቅ ካልኩ አጎቴ ነው ያለችውን ሰውዬ እማማ ደህና ናት ብላ ትጠይቀዋለች። አቦ እናቶቻቸውን አይተዋወቁም እኮ። አታወላዳ ከተባልኩ ገንዘብ አይከፈላት እንጂ ሸርሙጣ ናት። ግን ይህን እውነት ማመን አልፈልግም። እሷን ያልተሳፈራት የለም ሲሉኝ ያላገኛት ወሬኛ ሁሉ እላለሁ። ውሸቴ የመከላከያ ሚኒስቴሬ ነው። ሻሞ ገባለሁ እንጂ አልተዋትም እያልኩ ስንት ዘመኔ። ሻሞሽ ውስጥ ልምጣ እንደ ሸርሙጣ እላታለሁ ከርፋፋ ኑዛዜ ሲያምረኝ በልቤ። ቅድም ወደ አነሳነው የቀጠሮ ጉዳይ እንምጣ፣ ወደሚያንገበግበኝ። ዘግይታ ታዲያ ስትመጣ ሰውየው ዘንድ መቆየቷን መጠርጠሬ ብቻ ሳይሆን ከጥሎሿ ከአመንዝራ ፍቅር ምን ይጠበቅና ቢያንስ ቀጠሮ ብታከብር እላለሁ። የኔ ቁጣ እዚህ ዙሪያ ነው። ቀለጤም አይደለች፣ ብልጥ ናት። አርዕስት አትስጠው እንጂ ቸል ያለ ድርጊቷ ውስጥ ሁልጊዜ ሴራ አይጠፋም። ታዲያ በቀጠሮው ሰዓት ተንቀራፋ ስትመጣ የራሴው አንድ አካል ነውን ብዬ እላለሁ። ሴራ ስላችሁ እኔን የማንጠልጠል፣ ትንሽ የማሰቃየት፣ በትንሹ ነገር እንዳብጠለጥል የማድረግ፣ ከዚያ ስትመጣ እንደወዳትና እንዳረሳት አድርጋ ራሷን መስጠት፣ ከዚያ ቀጠሮ መጎተት፣ ራስን ውድ ማድረግ የመሳሰለ ወዘተ። ግን ሴራዋን አልፈራውም። በፍቅሯ ባብድም ግድ የለኝም። አዲስ አበባ ምን ስራ ይሰራና መዝረፍ፣ መዋሸት፣ አገር መሰርሰር፣ ይህን ትቼ በፍቅር ባብድ አይሻልም? እኔ እንዳለሁ አለው የፍቅር አጋሰስ መጋዣ ሆኛለሁ። እኔ ይልቁን የምናደደው በሚበላሸው የባለጌ ቀጠሮ በረሸነው ውድ ጊዜ ነው። ዛሬ አንድ ሆቴል እንደለመድኩት እየጠበቅኳት ነው። ቁጭ የምሰራው ስለሌለ እንደ ልማዴ ኒውስዊክ መጽሔት አነባለሁ። ከሴት ጋር ሳይሆን ከፈላስፋ ጋር ወይም ከውጭ ጉዳይ ሚኒስቴር ባልደረባ ጋር ፍጥምጥም የያዝኩ መስላለሁ። የሴት ፈላስፋ የለውም እንዴ እንዳትሉኝ፣ አዎ የለውም። ቢኖረውማ ኖሮ እየተነጋገሩ ቀጠሮ ማክበር ይለምዱ ነበር። አምባሳደር አይሆኑም እንዴ? ሊሆኑ አይችሉም። ምክንያቱም ከጉዳይ እየዘገዩ ያበላሹብናል። አንድ ጊዜ ቢመረኝ ቀጠሮ ምን እንደሆነ የሚያስረዳ የቃላት ዝርዝርና ትርጉም ከሆነ ቦታ ለቃቅሜ በወረቀት ላይ ጽፌ ያመጣሁላት። እስኪ አንብቢው አልኳት። ጨርሳ ሳታነብ ከመሃል አቆመችና ታዲያ እኔ ምን ላድርግ አይሆንልኝም አለች። ንቀሽኝ ነው አልኳት። አልተከራከረችኝም። ጮክ ብዬ ጨርሼ ያነበብኩላት። እስኪ ጎመዝዛት። ቀጠሮ የሰዓት ልክ፣ የጊዜ ውሳኔ፣ ሰው ተገናኝቶ ጉዳዩን የሚፈጽምበት፣ እዳኛ ፊት ቀርቦ የሚነጋገርበት። ቀጠሮ አፍራሽ፣ ቀጠሮ የማያከብር ተቃጥሮ የሚቀር። ቀጠረ፣ ገነባ፣ ካባ ዞረ፣ አገርን ከተማን ከበበ፣ የውጪ አጥርን አጠረ፣ ጀጎለ። የሐረርን ጀጎል ታውቂዋለሽ? ቀጠረ ስንል ቀን ወሰነ፣ በዚያን ዕለት መጥተህ እንድትቀርብ አለ። ቅጥር፣ መካቢያ፣ የግንብ የካባ አጥር። እንዲህ እየዘረዘርኩ ልትሰማ ነው? ብንግባባ ብዬ ማብራራሁኝ። ደግሞ መቅጠርና አጥር ማጠር የተመሳሰለ ነው። አየሽ፣ እኔ ስቀጥርሽ ወይም ያም የገንዘብ ቤት ሰው ሲቀጥርሽ፣ አፏን በማሽሟጠጥ ሙጥ ሙጥ አደረገች። ከዚያ ውጪ የትም መሄድ አትችይም ማለት ነው። የትም ገባሽ? ተይዘሻል ማለት ነው። የኔን 3 ሰዓቶች ለሌላ፣ የሌላውን ሰዓት ደግሞ ለኔ አትሰጪም ማለት ነው እላታለሁ። ይሁን እሺ ትለኛለች። ደም አያንተከትክም። በመጀመሪያ ትራፊ ሴት ይደርሰኛል። ትራፊው እንኳን በቀጠሮ አይመጣም። ታዲያ የፈረንጅ መጽሔት ይዤ ስለ ሮናልድ ሬጋን አነባለሁ። እንኳን ሬጋን እዚህ አጠገቤ ኢዮቤልዩ ቁጭ ብሎ በሱ የሚበላው መንግስቱ ኃይለማርያም ከዚህ መከራ አያድነኝም። ስለ መሳሪያ ቅነሳና ስለ intercontinental ballistic missile አነባለሁ። ምን ያደርግልኛል? ተገምጦ የተወረወረ ዳቦ ለመግመጥ እየጠበቅኩ ሆቴል ውስጥ ጎኔና ፊት ለፊቴ ሰዎች ጥንድ ጥንድ ሆነው ተቀምጠው ይጫወታሉ። እኔ መጽሔት ዳብሳለሁ። ንባቡ ፊደሉ በጉሮሮዬ እንደሚገባ ሁሉ ቢራ በላዩ እጎነጫለሁ። ከአንድ ሰዓት በላይ ጠብቄ ስትመጣ ሲያዩ ምን ይላሉ? ተረግሟል ነው የሚሉኝ። ይህ ሲወለድ ተረግሟል ነው የሚሉኝ። ጥርሶቼን ድዴ ውስጥ እስኪሰምጡ ነክሼ ተቀምጫለሁ።
ሙዚቃው ደግሞ የጋለ ነው። የጦፈ የፈረንጅ ማህሌተ ገንቦ። ቡም ቧ ቡም ቧ ቡም ቡም። ራቅ ያለው መኝታ ቤት ተኝቼ ከምወዳት ጋር ከርቀት በሚሰማ በዚህ ሙዚቃ መደነስ ሲገባኝ እንደ ዕቃ እንደ አገልግል ምናምን ተጎልቻለሁ። ገደል ተቀምጬ ዛፍ ስር ተቀምጬ ስጠብቃት ነጋ። ጅብ አይበላም ቢሉኝ የናፋቂ ስጋ። የመጣሁበት ፍጥነት ደግሞ ከባድ ነበር። አሞራ በዚያ ፍጥነት አይበርም። የለበስኩት ኮት እንደ ክንፍ ሳያግለበልበኝ አልቀርም። ስደርስ የለችም። አጠገብ የተቀመጡት ቡና፣ ሻይ፣ ቢራ ጠጥተው ለመደነስ ሲሄዱ እኔ አፈጣለሁ። የሚገርመው ከምሽቱ 3 ሰዓት ላይ ወደ ቤቴ መሄድ አለብኝ። እሷም ወደ ቤቷ መሄድ አለባት። ታዲያ ቢበዛ 3 ሰዓቶች አብረን ብንሆን ነው። አያበሳጭም? ምን ባደርጋት ይሻለኛል? ምን ይመስላችኋል? መዝጋት? አዎ። በመጀመሪያ ያን ገንዘብ ቤት አቁሚ፣ ካላቆምሽ እንጣላለን እላታለሁ። ሁለተኛ ከዚህ ጋር የተያያዘው ጉዳይ ቀጠሮ አለማክበርሽ ነው እላታለሁ። ለምን ብትለኝስ? ቀጥላ ደግሞ አልለማመጥህም ብላ ተነስታ ብትሄድስ? እንዲሁ ለቃታለሁን? እንዲሁ መልቀቅ ያለብኝ አይመስለኝም። የወንድ ባህል ለወንድ በሚፈቅደው መሰረት የት እንደተጻፈ እንኳን ባላውቅም ልክ ልኳን መንገር አለብኝ። ሁለታችንም በማናውቃቸው ሰዎች መሃል ክፉ ነገር ካመለጠኝስ? ማን ያውቃል፣ ገለልተኛ መስለው በዝምታ ከሚሰሙት ሰዎች አንዱ ወደፊት ከሷ የሚዳር ይሆናል፣ ወይ እሱ ባይዳር የሚያውቀው ሰው ከሷ ጋር ይዳር ይሆናል። እናም ሰው ፊት እንዲህ ያለ ነገር ክብረ ነክ ስድብ ከአፌ ማውጣት ጥሩ አይደለም። እኔ ብጣላት ከሁሉም ጋር ማጣላት አለብኝ ማለት ነው እንዴ? የአማራጭ ዘመን ነውና አማራጭ አይጠፋም። እንዲህ አደርጋለሁ። ትክክለኛ የሚመስለኝ ይሄ ነው። ክፍል ውስጥ አስገባትና ብቻችንን እንድንሆን ከላይ እስከታች በስድብ ጥርግ አደርጋታለሁ። ያዋጣል? ግን ሴትን ስድብ የሚችላት አለ እንዴ? አንድ ስድብ ስወረውር መልሱን 50 ብትሰጠኝስ? ማን ይከላከልልኛል? ሂሳቡ እንዲህ አይደለ? አንዲት ሴት ሶስት ወንድ በምላስ እንደምትደመስስ። ይቺ ለሁለት ያልኳትን ወይዘሪት ማን ያውቃል ሶስት አራት እንደሆኑስ የሚጋሩኝ። የጋርዮሽ ስርዓት እንድንገባ ፍጠን ይሉኛል ኢሰፓዎች። እኔ እዚህ ከደረስኩ ከርሜ። ልጅቷ ሙጢ ናት። በአፍ ተጋፍቻት ባላውቅም ከአፏ ቅርጽ ማለቴ ከከንፈሮቿ ቅርጽ አለብላቢት መሆኗን እገምታለሁ። በአፍ ባልችልም በጉልበት ታቅተኛለች ማለት አይደለም። ከኮሌጅ የተመረቀ ጥሩ ጥፊ አቀምሳታለሁ። የአንዳንድ ሴቶች ፊት ጥፊ ይስባል። እንዲህ ሲታይ ምቱኝ ምቱኝ የሚል ፊት አለ አይደል? ታዲያ ሳትጠብቅ ሳታስበው በመጀመሪያ ከመተዋት ትደነግጣለች። ትንፋሽ እስኪያጥራት እንዳታብጥ እንዳትደማ አድርጌ መጠፍጠፍ ነው። መምታቴ የእሷ ስህተት እንደሆነ ይቆጠራል። ምክንያቱም አመቺ የሆነውን የመሰደብ አማራጩን ስላበላሸች። ከነገሩ ስልቱ ያለች እሷ ባትልም ብላለች አሉ። ብልጥ ከሆነች ስሰድባት በጸጥታ ሰምታ እንዲያውም እንደተስማማች ሁሉ ራሷን በድጋፍ ነቅንቃ በሌላ ቀን ግን እንድትመጣልኝ ስጠራት እሺ ብላ እየጠበቅኳት እያለ አንደኛውኑ አለመምጣት አታደርጋትማ። በመጀመሪያ የማልጨክን ይመስላታል። ሁለተኛ ትወደኛለች። አዎ በብዙ ነገር ትወደኛለች። ለምሳሌ እንደኔ የሚስማት የለም። ሳውቃት መሳም አትችልም ነበር። የመሳም የመሃይምነት መጋረጃ እሷ አገር ገና አልተቀደደም ነበር። የባንክ teller ምናልባት አውራ ጣቱን በምላስ ተዳክሞ የአፍ ነገር አስመርሮት ይሆናል። ብዙ ወንድ ጓደኞች ነበሯት፣ ግን መሳም አትችልም። እስከ ዛሬ ልፈተው ያልቻልኩት ምስጢር ነው። አንዳንዱ በመልኩ ለመማረክ ይፈጠራል። አንዱ ባለ ጥሩ ጉልበት ሆኖ ይፈጠራል። አንዱ ጥሩ ወንድ ሆኖ ይወለዳል። ብቻ ብዙ ብዙ አይነት ይሁንና እኔ ዘንድ ሲደርስ ሳሚ ወንድ ይሆናል።
አፏ ውስጥ ነገርና ጥርስ ብቻ ሳይሆን የፍቅር ስሜት ምላስና ፈሳሽ ለብሶ እንደተቀመጠ ፈታትቼ አሳይቻታለሁ። እኔን በፍጹም አትተወኝም። ግን እኔ እሷን መተው አለብኝ። ለምሳሌ በሽታ ብታስይዘኝስ? አዎ፣ የትም ዞራ መታ ብታስይዘኝስ? ይቅርታ ግን ታዲያ እኔ እዚህ ተዘፍዝፌ እሷ ምን እየሰራች ነው? ከቤቷ በቀላሉ በታክሲ መምጣት ትችላለች። እንደነገረችኝ ቤቷ አይደለችም። ቤቷ መቀመጥ በጣም ይሰለቻታል። እዚህ ናት። እዚህ አንደኛው መኝታ ቤት ውስጥም ትሆን ይሆናል። አንድ ጊዜ ለምን ዘገየሽ፣ ምን ሆነሽ ነው ብዬ ስቆጣት እንደመመለስ ፈንታ ምክንያት እንኳን ሳትሰጠኝ አፏን በሚያማምሩ ጣቶቿ ጋርዳ አልሳቀችም። ታምኑኛላችሁ? ጥፋቷን ወዲያው ረሳሁት። የሚረሳ ግን አልነበረም። እንዴት ይረሳል? አሁን ስትመጣ እንዲያውም መጀመሪያ ከተገናኘንበት ቀን ጀምሮ የሰራችኝን በደል ጉድ በተራ ዘረዝርላታለሁ። ቀድሞ ያልገባኝ የመሰለውን ነገር ሁሉ ገብቶኝ እንደነበረ አንድ በአንድ ዘረዝርና እስካሁን ያልነገርኩሽ ፍቅር፣ ደካማነትና ቦቅባቃነት ተዳቅለው ያሳደሩብኝ ስሜት እንደምን ልበልሽ አሳስሮኝ ነው እላታለሁ። ለነገሩ መግቢያ ግን ቀለል ያለውን የቀጠሮ ጉዳይ መጀመሪያ ላይ አነሳባታለሁ። ጥሉን ነድፈሽ ነድፈሽ በአልጋ ቆልለሻል፣ ይህን አመልምለሽ ብትጠይ ይሻልሻል። ይሄው የታለምን ስጋ እላችኋለሁኝ። ምነው ተነዛነስክ ብላ ነው የምትመልስልኝ። አንድ ቀን የሆነውን ነገር ሳልነግራችሁ ምን አደረገች መሰላችሁ? ብታምኑም ባታምኑም አንድ ምግብ ቤት ተቀምጠን ቀዝቃዛ ኮካኮላ እየጠጣን ጎናችን 1 ሜትር ያህል ርቆ ሌላ ጠረጴዛ ዙሪያ ሶስት ጎረምሶች ተቀምጠዋል። አይኖቿን ደጋግማ ወደ አንደኛው መልከ መልካም ልጅ ስትወረውር አያታለሁ። አጠገቧ ተቀምጬ ግን ሌላ ትጠብሳለች ብዬ በውኔም በህልሜም አላሰብኩ። እኔና እሷ ጠጥተን ስንነሳ ልጆቹም ተነሱ። እኔ ለመክፈል ስሄድ ቀድማኝ ወጣች። ዝርዝር ስለነበረኝ ከፍዬ ቶሎ ወጣሁ። በአይን ስትገናኘው ከነበረው መልከ መልካም ጋር መሀል አስፓልት መንገድ ላይ ቆማ ታወራለች። ዞር ስትል አየችኝና ትንሽ ተደናገጠች። አብረን አደርን ያን ዕለት። በሚቀጥለው ቀን ብዙ ጊዜ የምትገኝበት አንድ ቦታ ሄድኩኝ። የሆነ ኬክ ቤት። ከአንድ ሰው ጋር እየተጓተተች ስትሄድ አያለሁ። ከዚያ ልጅ ጋር ምን አደረግሁ? እንድታየኝ ፈለግሁ። ከተደበቅኩበት ወጥቼ ደግሞ ከታየኋት ጥፋቷን ፊት ለፊት ስለምታይ መቆራረጣችን ነው። ታዲያ መቆራረጣችንን አልፈለግኩም። አይገርምም? ዝም አልኩ። ሳትጥሉኝ አትቀሩም በዚህ። ያ ባንክ ቤት የሚሰራው ሰውዬ እንኳን ይሁን ምንም አይደል። ማለቴ ከእኔ በፊት የሚያውቃት ይመስለኛል። አሁን 12 ሰዓት ሆኗል። አልመጣችም። ጠረኗም የለ። የሆነች ደንጎሊጥ። ዛሬ የመጨረሻ ይመስለኛል። ይሄ በቃ የመጨረሻ ነው። መኝታ ቤት አስገባታለሁ። ቀበቶዬን አወጣለሁ፣ እገርፋታለሁ። የቀበቶ የቀዳዶች በብረት ቀለበት ስላልተጠረዙ ብዙ አትጎዳም። የሚበቃትን ያህል ግን ያማታል። አልጋ ላይ በሆዷ አስተኛና ያጋጠመኝን የአካሏን ክፍል ልብልብ ነው የማደርገው። ዛሬ በፍጹም አልምራትም። እሷን ከማርኩ ሞቼ እገኛታለሁ። 12 ከ10 ሆኗል። ስህተትሽ፣ ወንጀልሽ እንዲህ ነው ብዬ መዘርዘርም አያስፈልግም። ምክንያቱም የሰራችውን ወንጀል በልቧ ታውቀዋለች። ብዘረዝርላትም ሙልጭ አድርጋ መዋሸቱ አይቀርም። ሞላጭ አይደለች? የማትክደው ስህተቷ ቢኖር ቀጠሮ ማበላሸቷን ነው። ግን ቀጠሮ ለብቻው እኮ አይፈርስም። ከሌሎች ማህበራዊ ግንኙነቶች የተነጠለ ቀጠሮ የተባለ ንጹህ ነገር የለም። ቀጠሮ ማበላሸቱ የሌላዋ ብልግና ሽፋን ነው፣ መለኪያ ነው ራሱ። ስድና ጎምዛ መለኪያ አንዱ ስልት ነው። ምን መጥፎ ነገር አደረገው? ትንሽ ዘገየው፣ በቃ አይመችም መንገዱ የምትለው አድካሚ ከዘመነ መሳፍንት ጀምሮ እንደ ወይዘሮ መስተዋት የተጠቀሙበት መልስ አላት። ድሮ በቅሏቸውን ያማሉ ወይ የሌለ ቆላ፣ ዛሬ ደግሞ አዲስ አበባ ታክሲና ማዘጋጃ ቤት ይታማል።
በዚች ጊዜ ውስጥ ባገኟት ትንሽ ቀዳዳ ምን እንደሰራች ሁለታችንም በልባችን እናውቃለን። አንዳንዴ ውይይት የማያስፈልገው ጉዳይ አለ። ስለዚህ አሁን እንዳልኳችሁ ስትመጣ ትንሽ ማዘናጊያ ወሬ አውርቼ፣ ወሬ ትወዳለች፣ እየነዳሁ ማረፊያ ክፍል አስገባና በቀበቶዬ እልጣታለሁ። አትጮህ ነገር በወሬ ልጃገረድ ናት። ከአልቤርጎ ጮኻ ቀበሌ ሄደች። በአብዮት ጠባቂ ተከባ አይባልላት፣ ትፈራለች። ያው ድምጿን ታጠፋለች። ለብልቤ ለብልቤ አይመስላችሁም? ሞራል ፈልጋለሁ። ጎኔ ቆማችሁ አበረታቱኝ። ለዚህ ድርጊት የማይደግፈኝ ወንድ ይኖራል? ቁም ነገረኛ ሴቶች መኖራቸው አይቀርም። ስርዓት ያላቸው የሴቶችና የወንዶች ግንኙነት እንዲኖር የሚመኙ። ዛሬ የገባንበት በብልጥ ወንዶችና በብልጥ ሴቶች የሚመራ አጥፊ የባህል ስርዓት ደግሞ ያበሳጫቸው ለፍቅር ቦታ ስጡ የሚሉ ብዙ ሰዎች አሉ። የሽርሙጥናን ስም በማቅለል ማተረማመስ የሚል ጨዋ ቃል ሰጥተው የህብረተሰብ ምሰሶ የሆነ ትዳር፣ የሀገር መሰረት የሆነ ፍቅር አደጋ ላይ እንዲወድቅ የሚያደርጉና ኃላፊነት የማይሰማቸውን ውርንጭሎች የማይጠላ የለም። ታዲያ እዚህ አይነት ጎጂ ባህል ውስጥ ከተዘፈቀችዋ አንዷ ይቺ ጓደኛ የሆና እያለ ጥሩ ትምህርት ሳልሰጣት የማልፍበት ምክንያት አይኖርም። ማህበራዊ ኃላፊነትም አለብኝ። አይደለም እንዴ? በከባዱ ባይሆንም ያቺ የምታምር ገለዋን ጥብስ አደርግላታለሁ። ዋናው ትንሽ ድጋፍ እንድትሰጡኝ ነው። መጎዳቴ ይገባችኋል። መጣች መሰለኝ። አዎ እሷ ናት። ሳትናገር ወንበር ሳበችና ተቀመጠች። ተያየን። እንደ ማዘን አለች። ልብ የቀለጠ። እንደ ተቀመጠች ሰው እያየ አፏን ሳምኳት። ቄንጥ ባለው መልክ ደነገጠች፣ ተሽኮረመመች። ደግሞ የአንገቷ ማማር። እጇን ያስኩት። ፋታም ሳልሰጣት እየጎተትኩ ወደ ማረፊያ ቤት ወሰድኳት። ልብሴን በምን ፍጥነት እንዳወለቁ ሳጥናኤል ያውቃል። ወትሮስ ከነሙኒት ትግል። ታህሳስ 1984 ሆላንድ ተጻፈ። በአዳም ረታ። አመሰግናለሁ።